ከነሱ group የለሁም ምናምን የሚለው ያለ group ከነሱ በዋትሳፕ የሚጨርስ እንደዚህ እንደው እንኳን ከዛ group የወጡ ሰዎች እየታዘቡ ነው። ልንገርሽ፣ በደንብ አድርጎ አለበት፣ እጅ አለበት። በደንብ አድርጎ ነው የሚቻለው። ማስረጃ በማስረጃ ቆይ ሳቡ ማስረጃ እኔ በዋትሳፕ ከነሱ ጋር አወራለሁ። ማስረጃ
የነገረሽ ሰው voice፣ የነገረሽ ሰው voice ዋትሳፕ አንቺ ላይ እንዲህ እንደታሰበ ተይ እንጂ ዜዶ፣ ያለ ማስረጃ እንዴት እኛ ዝም ብለን ሰው ላይ እንለጥፋለን?
እኔ እንዴት ብዬ ነው አዎ okay፣ ትክክል ነሽ። ያለ ማስረጃ okay፣ እሺ፣ ያለ ማስረጃ አይሆንም። Okay፣ ያለ ማስረጃ አይሆንም። ትክክል ነሽ። እኔ ደግሞ ያ ሰው አሳልፌ አሁንም አልሰጥም፣ ነገም አልሰጥም።
ስለዚህ እንደዛ ከሆነ ማለት አትችይም። አየሽ፣ እኔ ነገረኝ ሰው አሳልፌ መስጠት እንደ ማስረጃ ማቅረብ ላይ ወጥቼ ማለት አልችልም።
ማለት ችግር የለም። ቤሩት ያለ ህዝብ የለም። Okay፣ እሺ፣ በራሳቸው ልባቸው Okay፣ እሺ፣ ልናገርሽ፣ በራሳቸው ልባቸው ያውቃል። ቤሩት ያሉ የኦሮሞ ተወላጅ ለእኔ የሚያሳድዱኝ ኦሮሞ የማይወክሉ ተሰዳዶች በአካልም በምንም ያውቃሉ። ቤሩት ያሉ አንዳንድ ችግር የለም እነማን እንደሆኑ ልባቸው ያውቃል። እውነተኛ እንደሆንኩ ያውቃሉ። እዚህ በሚዲያ ስላወራ አይደለም፣ እዚህ አጠገቤ ያሉ ብቻ ነው የሚያውቁት። ሀቅ ስላለኝ እነዚህ እዚህ ያሉ ነው።
እንዲህ በይ ዜድ፣ ፈጣሪ ይኸውልሽ፣ እኔ በጣም ብዙ ጊዜ ሀቄ ተበልቶብኝ ለፈጣሪ ሰጥቼው ሀቄ ቶሎ ቶሎ ወጥቶልኛል ብዙ ጊዜ። ስለዚህ ሀቅ ካለሽ ሀቅሽ እንዲወጣ ፈጣሪ ሀቅሽ
ሀቄ እሺ፣ በቃ አንዴ ቅዱስ ሚካኤል ነው የሚያወጣው ሀቄ እና የሚያውቁት ደግሞ ቤሩት ያሉ ብቻ ነው የሚያውቁት። ገባሽ? ይሄ ነው የምልሽ። ይሄ ከአሁን በኋላ እዚህ ጋር 23,800 አላችሁ። የኦሮሞም ተወላጅ ሁን የአማራም የትግራይም የጉራጌም ድፍን ኢትዮጵያውያን ኤርትራውያን ማለት ነው። አንድ ወንድማችን አንድ እህታችን እዚህ ለክፉ ለመጥፎ ነገር ማስደረግ ሳይሆን ለጥሩ ነገር በካንሰር መቶ መቶ ሺህ ስለተጠየቁ መጥታችሁ አግዟቸው። የኦሮሞ ተወላጅ ለእኔ እንደነ ክያ እንደነ ሄለን ለእኔ ለማስመታት ለማስያዝ ብር ከምታዋጡ ለወንድማችሁ ለመድኃኒት ይሆናል፣ ለመድኃኒት ይሆናል። ለወንድማችሁ ብር አዋጡ። መጥታችሁ ዘውዱ ዘውዱ ብር አዋጡ። ለክፋት ብቻ ብር አታዋጡ። Thank you።
እሺ።
ቆይ ቆይ ክያ፣ ልንገርክ አንድ ነገር በዜድ ጉዳይ። ዜድ ምንም አይነት ማስረጃ ስላላቀረበች ብር ልከህ እሷን ማሳደድህ ክሱን ውድቅ አድርገነዋል። Okay፣ ጓሮ ለጓሮ ጫካ ለጫካ ምናምን ያለችውንም ማስረጃ ስላላቀረበች ውድቅ ሆኗል። በአሌክስ ጉዳይ
አመጣልሻለሁ፣ አመጣልሻለሁ።
Okay፣ በአሌክስ ጉዳይ ግን ዋሽተካል አላልኩም ብለክ ያልክበት ማስረጃ ወጥቶ ይቅርታ ጠይቀሃል።
ለሀቢባ ያ ጓሮ ለጓሮ ያለው ኩሽኔ መጥበኽ ያለው ምንድን ነው ያለው? እሱ ምንድን ነው? እኛ ተንደላቀቀን እየኖርን እሷ ምንድን ነው ያለው?
እኮ መንከራተት የለብሽም እኮ ነው። Protect እኮ ነው ያደረኩት።
ምንድን ነው እሱ?
ለጓሮ ያልሽው ኧረ ጫካ ለጫካ ያልሽውን ማስረጃ
እሱ አመጣዋለሁ፣ አመጣዋለሁ። ሀቡዬ ትዕግስቱ ዋትሳፕ ችግር የለም። ዋትሳፕ እልክልሻለሁ። Basement ለ basement እየዞረች እኛ ተንደላቀን ለምን ይቅርታ? እሱ ምንድን ነው እሱ? አንድ ማስረጃ እንኳን አይደለም።
ትክክል። እሱን ለምን አልክ? እሱ ያልከው የሆነ ያረከው ነገር ቢኖር ነው ስለው እኮ ወጥታ ቀኑን ይው እሷ ወጥታ እያሳደደኝ ነው ካለች በኋላ ነው።
ደቂቃዎችን ሶስቱን እዩ አቡ ማየት ትችያለሽ።
እውነትም አንቺ ቀድመሽ ካልሽ በኋላ ነው። ገባሽ ዜድ? አንቺ ቀድመሽ ካልሽ በኋላ ነው።
አቡ ቀኑን ማየት ትችያለሽ። Post ኡን ሁለቱንም።
አየሁትኝ ቀኑን። በአሌክስ ጉዳይ ግን አንደኛ አሌክስ ማህበረሰብን አልተናገረም። ሶስቱም ማስረጃ ብለክ ያቀረብካቸው ቪዲዮዎች ውድቅ ናቸው። Because ኦሮሞ የሚባል ነገር ካፉ አልወጣም። አሌክስ personal አንዱን ልዕልቲን የሚነካ፣ ሁለተኛ personal አንተን የሚነካ ነው። ሶስተኛው ቦቲ ለባሽ፣ ሁሉም ሰው ቦቲ ይለብሳል ከኢትዮጵያዊ ውጪ። ጭቃ ክረምት ሲሆን winter ሲሆን እዚህ ሀገርም winter ሲሆን አረብም ፈረንጅም ሁሉም ቦቲ ይለብሳል። ቦቲ የኦሮሞ ብቻ አይደለም፣ ሁሉም ቦቲ ይለብሳል። ስለዚህ ቦቲ ለባሽ አለ ማለት አንድ ሰው ኦሮሞን ነካ ማለት አይደለም። አንድ ሰው ኦሮሞን ነካ የሚባለው ኦሮሞ ብሎ የማህበረሰብ ስም ጠርቶ ሲናገር በማህበረሰብ ያስጠይቀዋል፣ በህግ ያስጠይቀዋል። ስለዚህ አሁን ከአሌክስ ጋር ያለክ ጸብ personal ነው።
Okay፣ ከዛ ላውራ አቡ አሁን።
አዎ፣ አሁን ያንተ ተራ ነው። Thank you።
አዎ፣ ይኸውልሽ በቲክታክ አላወራሁም። በውስጥ ደግሞ ሁላችንም የዘቀጠ ወሬም እናወጣለን እናወራለን ከጓደኛ ጋራ ደስ ያለንንም እናወራለን፣ ምስጢርም እናወራለን፣ ብዙ ነገር እናወራለን አይደለ? ለመበሻሸቅ የተጠቀምኩት ቃላት ነው። የአረብ ሀገር የነካሁት የአንተ followers እያ በቃ መቼስ እንግዲህ ስድብ ውስጥ ያ ስለዛ ነው ይቅርታ የጠየቅኩት።
ይቅርታ ጠይቀካል እኮ ተዘጋ።
ግን ስድብ ውስጥ የኔ ቆንጆ የለም አይደለ? ስትሰዳደቢ የኔ ቆንጆ አትባባይ መቼስ። እና ያንን ተጠቅሜያለሁ። ያ ደግሞ የቃላት ጉድፈት ነው። እህቶቼ ወንድሞቼ ናቸው፣ ይቅር ይሉኛሉ። ይቅርታ ጠይቄያለሁ። ከዚህ በኋላ ግን የኢትዮጵያውያን ወንድና ሴት እንዲሁም ሚዲያ ላይ ያለውን ሰው የምነግረው በጣም በአካል የምታውቁት፣ ክፉ በአካል የምታውቁት ሰው ይሻላችኋል። በሚዲያ የተዋወቃችሁትንም ጓደኛ ብላችሁ please ብታቀርቡ የሆነ ነገራችሁን አሳልፋችሁ አትስጡ። ከኔ ተማሩ። አሌክስን እኔ ወንድሜ ነው ብዬ አቅርቤው አብሬ ተጫውቼ ብዙ ነገሬን share አድርጌ ሲከፋኝ አውርቼው ሲደላኝ አውርቼው ብዙ ነገር አውርቼው ዛሬ ላይ ግን አሳልፎ ሰጥቶኝ edit እያደረገ ስሜን ሲያጠለሽ የከረመው ነውና እሱ ግን ኦሮሞን ሕዝብ አልነካም። Personal ከሆነ ደግሞ ትተህ ማለፍ ትችል ነበረ ስለተባልኩኝ እኔ እንደ ጥፋት accept አደርገዋለሁ። ምንም ችግር የለውም።
ጎበዝ። ስለዚህ ይቅርታ ተጠያይቁ አንተና አሌክስ።
ኧረ ምንም ችግር የለውም። ማህበረሰቤን ባይነካ ያውቋል። እሱም እኔ እንደ ወንድሜ እንደማየው
ማህበረሰብ ስላልነካ
አንድ ነገር ደግሞ ልንገርሽ፣ እኔ ሀቡ ልንገርሽ ወይ እኔ ደግሞ ልንገርሽ፣ like አንድ ነገር እኔ okay like በ fun ነገሮች ምናምን እናወራ ምናምን እናወራ እንጂ በስነ ስርዓት ላይ like ለጥሩ ነገር ተደዋውለን እንትን አድርገንም አናውቅም። በ fun ነገር ምናምን እንስቃለን፣ እንጫወታለን። ገባሻ? አንድ ጊዜ በባህር ነው የመጣሁ ስላለው የአሳ ትራፊ አለው። ከአሳ ያመለጥክ ትራፊ ማለት እኮ ለብቻ አይደለም የሚነካው። Okay፣ ስደት ላይ ያለነው 80% ህዝብ ነው የሚነካው። ምክንያቱም 80% እኛ በባህር ነው። ይሄንን ስላወጣህ ነው እኔ የማወጣሁብህ፣ የአሳ ትራፊ ስላልከኝ ነው። እኔ ለጓደኛ ስማ ልንገርሽ፣ እኔ ስሚ ልንገርሽ ሀቡ፣ እኔ ለጓደኛዬ ለማን በተለይ አንድን ሰው እንደ ጓደኛ ካመንኩ ከወደድኩ even የሊቢያ የሳህራ ግማሽ ከፍዬ ነው የምመጣው። Okay፣ አይደለም እንደዚህ የረከሰ social media ላይ ወጥቼ ይሄን አድርገሃል፣ ይሄንን ተናግረሃል ምናምን። Of course ታወራለህ። እኔን ከማንም ጋር ስቀላለድም የማንም የአረብ ሀገር ሴት ብዬ ተናግሬ አላውቅም። ኦሮሞ እንደዚህ ነው ብዬ አላውቅም። አማራ እንደዚህ ነው ብዬ አላውቅም። Okay፣ like የራሴን ሰው የራሴን ህዝብ ትግራይን ስትነካብኝ ስለማልፈልግ የሌላውን ብሔርን አልነካም። የሌላ እህትን ወንድምም አልነካም።
ማህበረሰብ አልነካውም።
Personally ግን እረግጣለሁ፣ እራገጣለሁ።
ቢሞት አልነካም አለ። እኔ by the way ለማህበረሰብ
ሁለታችሁም ማህበረሰብ አልነካችሁም። ይሄ personal
ሀቡ፣ እንደውም ኢትዮጵያኖች እኔን የሚወዱኝ ሁሉንም of course የራሴን በጣም ነው የምወደው፣ በጣም ነው የማከብረው። ያሳደገኝ ማህበረሰብ ኦሮሞነቴን ከምንም በላይ ቀብረር ነው የምልበት፣ ኮራ ጀነን ቀብረር ነው የምልበት። ሆኖም ግን ሌላውንም በጣም አክባሪ ነኝ እኔ ለሌሎች ማህበረሰብ። በእውነት አንድም ቀን እኔ ሌላም ማህበረሰብ ተሳድቤ ኦሮሞን አሰድቤ አላውቅም እዚህ ሚዲያ ላይ። ሌላም ማህበረሰብ እጅግ በጣም አከብራለሁ። እነሱም እንደውም በቀደም አንድ የሆነች ቪዲዮ ማብራሪያ ልስጥበት አቡዬ። ምን ነው የወለጋ ዶክተሮች ቆማጣን ከኢትዮጵያ አጠፉት እኮ ለምን ብዬ እኔ በተናገርኩት ላይ የሆነ ማህበረሰብ ጋራ ሂዶ አገናኙ። By the way በዚሁ አጋጣሚ ማወቅ ያለባችሁ ቁምጥና ወይ የቆዳ በሽታ የዓለም አቀፍ በሽታ ነው። ለማንም ብሔር የምንሰጠው አይደለም። በሽታ ማንነት የለውም። በሽታ የሆነ ሰውን ለይቶ የሚያጠቃ ነው እንጂ የትኛውም ብሔረሰብ ውስጥ የምታገኘው የግል በሽታ የለም። ጀርመን አለ፣ አሜሪካም አለ።
በጣም ጥሩ። አንድ ጥያቄ አለኝ። ቁምጥና ማንኛውንም ሰው ሊያጠቃ የሚችል እንደሆነው ሁሉ ቦቲንም ማንኛውንም ሰው ሊለብሰው ይችላል አይደል?
Yeah።
ስለዚህ ቦቲም የሆነ ማህበረሰብን አይወክልም። አዎ፣ ቦቲም የሆነ ማህበረሰብን አይወክልም። ቁምጥናም የሆነ ማህበረሰብን አይወክልም አይደል?
Yeah፣ እንትን አልኩበት እኮ እሱ እና ያንን ይታወቅልኝ። ሁለተኛ ደረጃ ደግሞ ሚዲያ ላይ ያለው ነገር ነው ተፖስተዋል። እሱ እንትን ላይ ሲሄድ፣ ሁለተኛ ደግሞ በጣም የማከብራቸው ትልልቅ ሰዎች የተማሩ ጓደኞቼ ከ Europe፣ እኛም በዚህ ነው የመጣ ነው። ሁለተኛ በጣም ብዙ እህት ወንድሞች በዚህ መንገድ ላይ ነው ተሰቃይተው ያሉት፣ በዚህ መንገድ እያለፉ ነው ያሉት። ወደ በባህር መሻገሩ ላይ በባህር ስለመጣ በዛ ነገር በደካማ ጎኑ ልትገባበት የሞከርከው ነገር ስህተት ነው ወንድምህን ተብያለሁ አሌክስን። እና በዛ በባህር መሄድን እንደ ዝቅ አድርጌ እንደ መጥራት እየተጠቀምኩት I'm sorry my brother like
ለምን እንደሆነ ታውቃለህ? ልክ አንተ በ plane ሄደህ በባህር የመጣን ሰው ራስህን ከፍ አድርገህ ሌላውን ዝቅ እንደማድረግ ነው የሚሆነው። እና ልክ የመዳም ቅመሞችን በስራ ስትናገር መናቅ እንደሚሆነው ሁሉ እዚህ ጋር በባህር የመጣን ሰው ጎበዝ።
Yeah, that's what I'm saying.
በጣም ደስ የሚለው ነገር humble ነክ፣ ጥፋትህን አምነህ ይቅርታ ትጠይቃለህ። ቶሎ ለይቅርታ ልቡ ክፍት የሆነ ሰው ጥሩ ነው። ይቅርታ መጠየቅ ትንሽነት አይደለም። ይቅርታ መጠየቅ ትልቅነት ነው። እና የመዳም ቅመሞች
እና ይሄን ሁሉ ደግሞ ከሰው ጋር እንድነካካ ያደረገኝ የተወለድኩበት ያደግኩበት እማከብረውን እምወደውን ደሜ የሆነውን ኦሮሞን ስነኩ ነው እንጂ የመጣሁበት በግል ደረጃ እኔ ማንም ጋር እዚህ ሚዲያ ላይ ተጋጭቼ አላውቅም።
ጎበዝ። ግጭት ምንም አያደርግም። ሰላም ይሻላል። ነገር ስድድብ ምንም አያደርግም። እና እናንተ ወጣቶች ናችሁ፣ ኢትዮጵያኖች ናችሁ።
ሰዎች ናቸው። ስለዚህ ፍቅር ይሻላል። አሁን ይቅርታ ተጠያይቁና ፋይሉ ይዘጋ። በሁሉም ጉዳይ ተነጋግራችኋል። አንተ ቀድመህ የአሳ ትራፊ ስላልክ ይቅርታ ጠይቀሃል። የመዳም ቅመሞችን በግ ስላልክ ይቅርታ ጠይቀሃል። ስለዚህ አሁን ደግሞ አሌክስ አንተ እኔም ከአንተ ጋር personal ችግር የለብኝም ብለህ ይቅርታ ጠይቀው። ዜዶ ይቅርታ ተባባሉና ሰላም ሁኑ።
እኔ በጣም ቅር ያለኝ ልንገርሽ አቦ፣ እሱ ላይ like የላከለትንን ሰው አምኖ እውነት ነው ብሎ፣ ሁላችንም by the way ምቀኞች አሉን፣ አብሮ አደግ መጥፎ ሰዎች አሉን፣ ለምን ሆነለት የሚሉን ሰዎች አሉ። ነጥቤን እየቀነሱ document ኤን እየቀነሱ ምንም ችግር የለውም። By the way እንኳን ያደረጉ ተማሪ ብሉም አልተማሪ ብሉም I don't give a fuck for social media, right? So ያንን ነገር በማለቱ ትንሽ እንትን ብሎኛል። ከዛም በላይ ያስከፋኝ ነገር እኔ ወንድሙን በጣም ነው የማከብረው፣ ሙለርን ማለት ነው። እሱም ያውቋል። አቤልን ደግሞ ጀርመን የሚኖረውን እጅግ በጣም የማከብራቸው ወንድሞቼ ናቸው። ከእነሱ ጋራ ተሰብስበን ኢንስታግራም ላይ ወደ ሚዲያ ወጥተን ከመጣላታችን በፊት ዘድን በውስጥ ታዩ። ከዚህ በኋላ በቃ ያንን private ያደረገችውን ከ private ታውጣና ወደ ፍቅሯ ትመለስ፣ ላሽ ላሽ እንበለ ወስደን አናስጣት ብዬ ከእነሱ ጋር እነሱ ሲደውሉልን ቁጭ ብለን እያወራን መጥቶ ረግጦን ወጣ። Like እነሱ ሁለታቸውም እንደው በዘር ራሱ ከሄድን የእሱ ዘሮች ናቸው። እኔ ነኝ እንደውም ኦሮሞ፣ ግን ረግጦን ወጣና ከደቂቃ በኋላ ሚዲያ ላይ እንደዛ ሲሆን ሳየው አዘንኩበት። Like እንደምታውቂው ሰው ጓደኝነቱን እርሺው እንደው እና ይሄንን አምኜበት ነው ትክክል ነኝ ካለ ችግር የለውም ይለፍ። አላመንኩበትም ግን ደግሞ ይሄም ስህተት ነው ካለ ደግሞ እሱም ለዚህ ይቅርታ ይበልና እንደ ወንድም ፈተነው እንሂድ።
በቃ ጥሩ።
እኔ ደግሞ ሀቢባ ልንገርሽ፣ social media ላይ ያወራሁትን አዎ አውርቻለሁ፣ ግን የኪያን ክብርና ዝቅ የሚያደርግ ነገር አንድን ነገር አልተናገርኩም። ተምሬያለሁ፣ ደደብነህ ሳይሆን like ተማር፣ ትምህርት አይጎዳም ምናምን ምናምን እያለ ነበር። Of course እኔ ደግሞ ገንዘብ ከፍዬ ጠየቅኩኝ። ወረቀቱ መጣለኝ እንዳለ ከራሱ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ አገሩ የሚላቸው ሰዎች ነው የላኩልኝ። Okay፣ ሳገላብጠው የዩኒቨርሲቲ የሚልም አልነበረም። እያወጣው እኔ ደግሞ ለጠፍኩት። ምንድን ነው ታሪክ? ምንም ነገር የለም እዚህ። እሱ የአሳ ትራፊ ሲለኝ፣ ያልተማርክ ሲለኝ፣ እንደዚህ ሲለኝ like አይሰማኝም። እሱ ግን እኔ የእሱን ሳወራ ሳወጣ ይሰማዋል። By the way የመጀመሪያ ነገር የተናገርኩባትን live ላይ ልንገርሽ ሀቡ፣ የኪያን ምንም ነገር ዝቅ የምታደርግ አልነበረችም። እንዲያውም እያመጎስኩት ነበር፣ like መልስ ነው እየሰጠሁት የነበረው። Of course አውቃለሁ ጓደኛዬ ነህ፣ ለትግራይ ድምፅ ሆነሃል እየተባልክ ነበር። እኔ አላቅህም፣ ግን በዛም ሆነ በዚህ ለአንተ መልስ ነች እቺ እያልኩ እንዲያውም ብዙ አልነካሁትም። ከልዕልት ጋር ነው የነበረው ትልቁ ጸባችን። Okay፣ ይሄ ደግሞ ለምንድን ነው መልስ የሰጣሃቸው የሚል ህዝብ ከመጣ ዜድ ለዳልቻና ለልዕልቲ ነው ወደ ማዳጋስካር ሂዱ ያለችው እንጂ ለማንም ለኦሮሞ ህዝብ አልነበረም። እሱ ለእነሱ ተደርቦ ሲመጣ እኔ ደግሞ እንደ አንድ ትግራዊት እህቴ ተደርቤ የመምጣት ግዴታ አለብኝ። አንድ ትግራዊት ሆና እዚህ social media ላይ ብቻዋን ስትቀጠቀጥ ቁጭ ብዬ አላይም። ከዛ ሲቀጥል ደግሞ የአረብ ሀገር ሴት ማለት ነው። ምክንያቱም አያቴ የአረብ ሀገር ሴት ስለነበረች ማለት ነው። ገባሽ? ይህንን የሚያወጣሁትን የአረብ ሀገር ሴት ሲል እኔ አያቴ የአረብ ሀገር ሴት ነበረች። Okay፣ ከስንት ዓመታት በኋላ አረብ ሀገር ሰርታ ቤቷ ቤቶች ሰርታ መኖሪያ ሰርታ ድርጅት ሰርታ ነው ቁጭ ብላ እየኖረች።
አሁንም እኮ ለማቀሳሰር ተነቀስኩ እኮ ቃሉን ይቅርታ አልኩበት።
በቃ አሁን ይኸውላችሁ አንድ ነገር ስለ አረብ ሀገራቱ ይቅርታ ጠይቆ የመዳም ቅመሞች ይቅርታውን ተቀብለናል ብለዋል comment ላይ።
እኔ አልተቀበልኩም። እኔ የአረብ ሀገር ሴት ነኝ። እኔ አረብ ሀገር ሽንት ቤት ማጥብ ነኝ። እኔ አልተቀበልኩም ይቅርታ። ለምሳሌ ወጥቼ ልረግጠው እችላለሁ። አዎ።
ይኸውልሽ ዜዶ፣ ከይቅርታ በላይ ምንም ነገር የለም። እሺ ማሪ፣ ህዝብን አክብሪና ይቅርታ ተቀብለሽ ሰላም ወርዶ ነው የምትወጡት ከዚህ ቤት። አንደኛ አሁን የመዳም ቅመሞችን ይቅርታ ጠይቋል። ሁለተኛ አሌክስ አሁን ሌላ ምንድን ነው የስደተኞች በባህር የሚሄዱትን ይቅርታ ጠይቋል። አሁን personally አሌክስን ይቅርታ ጠይቀው፣ ከዛ አሌክስም አንተን ይቅርታ ይጠይቀህ፣ ይቅርታ ተባባሉ። በቃ የሰው ልጅ እኮ ሲጣላ ቅቤ አይቀባባም እኮ፣ ማር አይቀባባም፣ ቅቤ አይቀባባም።
አሌክስ እንደዚህ እንደዚህ ነው የበደልከው ይበልና ምንድን ነው የበደልኩት? የበደልኩትን ነገር ካለ ይቅርታ ጠይቃለሁ።
የትምህርት ማስረጃዬን ስለ post ክብኝ፣ የትምህርት ማስረጃዬን ስለ post
አልተማርክም፣ ተማር፣ ትምህርት አይጎዳም ስላለኝ አመጣለሁ።
በቃ እኮ ትክክል እኮ እሱን ስለ post ክብኝ ነው የከፋኝ።
By the way ወንጀልም ጭምር ነው።
አንተም ደግሞ የአሳ ትራፊ ስላልከኝ የከፋኝ ብሎሃል። አሁን ኪያ የአሳ ትራፊ ስላለክ ይቅርታ ይጠይቅሃል። አንተም personal information ኑን የትምህርት ማስረጃውን ስላወጣክበት ይቅርታ ትጠይቀዋለህ። በቃ ሴጣን ያፍራል፣ እናንተ ሰላም ትሆናላችሁ። ጸብ ምን ያደርጋል? ምን ትጠቀማላችሁ ከጸብ? Energy ያችሁን ይበላባችኋል። የወጣትነት energy ያችሁን ይወስድባችኋል እኮ guys።
ማለት እኔን ለመጉዳት ያን ያህል ርቀት መሄድ፣ even ዶላር ከፍሌ እንዳመጣሁ
በቃ whatever ያምጣው ያ whatever ያምጣው የአሳ ትራፊ
ያ ግን
ያልተማርክ ስትለኝ የአሳ ትራፊ ስትለኝ ዶላር አይደለም በሺዎች በፍራንክም ከፍዬ አመጣዋለሁ።
ተናደደና ያንን አደረገ።
ምን አገባህ ስለ ገንዘብ አንተ?
ስለዚህ የአሳ ትራፊ ስላልከው
እኮ ለእኔ ብለህ እኮ ነው ያመጣውና you gotta say sorry, bro.
አለቀ። እኮ ይኸውልህ የአሳ ትራፊ ስላልኩ ይቅርታ በለው። እሱም ደግሞ መረጃ ከን ስለ post ኩ ይቅርታ ይበልክ፣ ፋይል ይዘጋ። ወንዶች ደግሞ ነገር አያከሩም። እናንተ ወንድ ልጆች ናችሁ፣ ነገር አታከሩ። ወንድ ልጅ ቶሎ ነው የሚፈታው።
እኔማ ቀለል ቀለል አድርጌ
ፍቱ በለው። እኔ የአሳ ትራፊ ስላልኩ ይቅርታ በለው።
አው እኔ ብያለሁ እኮ እሱን ብቻ ሳይሆን እንደውም በዛ በሚያልፉት በወንድም እህቶቼ ስም sorry ብያለሁ።
አዎ እሺ።
በዛ ላይ
አሌክስ በቃ የትምህርት ማስረጃን ስለ post ኩበት sorry በለው።
እኔ እኮ እንዳልተማረ ለማሳወቅ ነው ያመጣሁት እንጂ
It's okay በቃ personal information ግን ዜድ mute እንትን አጥፊ፣ mute አታብሪ። Personal information ህን ስለ post ኩብህ ይቅርታ በለው፣ sorry በለው።
እኔ አሁን
Sorry ብሎካል።
By the way አባቴ እዛው አንተ በጸበልህ እኔም በጸበሌ፣ እኔ እናንተ ከዚህ በኋላ አንተዋወቅም። ገባ?
By the way ይቅርታ መባባል ማለት አብሮ ጓደኛ መሆን ማለት አይደለም።
Personal
እኔ አይደለም ልንገርህ፣ አይደለም በአካል አንተን እንኳን ጓደኛ መሆን አይደለም አንተን ወደ ህይወቴ ሊመልስ
ስማ፣ እኔ ነቅዬ ነው ማለት
ማኔ እናንተ ኧረ በፈጣሪ እኔ ሴት ነኝ፣ አክብሩኝ። ሴትነቴን አክብራችሁ እድሜንም አክብራችሁ ዝም በሉ አንዴ። አሌክስ Sorry አላለም።
ሀቢባ እኔ ነቅዬ ነው
Just say sorry, just
ኧረ ቆየክ በጣም፣ ነቅለህ ውጣ።
አልወጣም። እንዲያውም ቁጭ እላለሁ፣ አንተ ትወጣታለህ።
ምን ጉድ ነው? ቆይ አሌክስ አንተ እሱ አሁን እኔ የአሳ ትራፊ ስላልኩ sorry አለ። In English sorry አለ። አራት word ናት። ከዛ አንተ
ምን ልንገርሽ ሀቡ፣ ይሄ ወንጀል ነው የትምህርት information ያመጣኸው ብሏላ። ወንጀል ከሆነ ይክሰሰኝ። ለዚህ ደግሞ የትምህርት ማስረጃ ስላመጣው
ወንጀል ነው አይደለም ያለው። ገንዘብ ዶላር ከፍለክ ዶላር ከፍለክ ለምን ታመጣለህ ያለው?
ብሏል። በጆሮዬ በጆሮዬ እየሰማሁት
እየተንጫጫችሁ ቤት በኩል ስማ። ቆይ live
ስሚ ልንገርሽ ሀቡ፣ ልንገርሽ ሀቡ፣ ልንገርሽ፣ የሌላውን ብሔር ተወላጆች በንግግሬ የተቀየማችሁ ካላችሁ ይቅርታ። ይሄን ወረቀት document አመጣኸው ብሎ ይቅርታ ጠይቅ የምትይኝ ከሆነ ግን ሀቡ ዛሬም አልጠይቅም፣ ነገም አልጠይቅም። እንዳልተማረን ያሳወቅኩት በቃ ማርያም፣ እኔ ከዚህ በኋላ ከዚህ ሰውዬ ጋር ምንም አይነት መነጋገር አልፈልግም።
እንዳልተማረ ቆይ አንዴ እናሳጥርና ይሄ በጣም መቁሸሽና መውረድ ነው።
ወደዛ
Edit እያደረጉ የሰውን document ሂዶ edit አድርጎ ቀንሶ አምጥቶ መለጠፍ whatever ስሜን ነው አምጥቶ የለጠፈው። No, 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 no ሀቢባ፣ እኔ ስሰማሽ ስሚ።
የሚጠበቀውን ይቅርታ ጠይቀሃል አይደል?
Yes፣ ግን ደግሞ አንድ ነገር ልንገርሽ፣ እኔ ላስተላልፍና ልውጣ፣ እኔም ልጨርስና ከዚህ ይላ አውርደ ለጠፍክ ማለት still
እዚህ የምትሳደቡ ማለት ነው። እኔ እዚህ የምትሳደቡ አልሰማችሁም። እርር
Please ህዝቡ mute አድርጊ ዜዶ።
ይኸውልሽ ከእንደዚህ አይነት ሰው ጋራ እኔ ትንሽ ይከብደኛል። ሀቡ Level የሚባል ነገር አለ።
No, no, no፣ በመጀመሪያ
ቆይ አንዴ ሀቡ፣ እኔ ላስተላልፍና ልውጣ። የኔ እናት፣ የሰውን document እየቀነሰ ነጥብ እየቀነሰ edit እያደረገ አመጣ እንጂ still እንደተማርኩ ነው የሚገልጸው። አሁንም ቢሆን እኔ ይቅርታ የጠየቅኩት ወንድም እህቶቼ በዛ በኩል አልፎ ለሚሄዱት እንጨት አልሰድም ቁስላቸው ላይ ብዬ ይቅርታ ብያለሁ፣ በባህር ለሚወጡት። እሱን ግን ወደ ትምህርት ቤት ሂድ ያልኩትንን አልጠየቅኩም አይደለ? አሁንም ቢሆን የኔን edit ማድረጉን እንኳን ትምህርት ይጠይቃል። Edit እንኳን የተማረ edit ሊመስል ይችላል። ነጭ ወረቀት ነው እንደ ሀቡኮ 10ኛ ክፍል አንቺም ታውቂዋለሽ ዲዛይኑን ምናምን አድርጎ አመጣና እኔን ስም ለማጠልሸት በዛ ልክ በሄዱ ተሳቅበት። በጣም like ሰው ሁሉ ናቀው። አሁንም እኔ በዛች ባጠፋሁት ይቅርታ ጠይቄዋለሁ። ይቅርታ ተጠየቅኩኝ ማለት ራሱ even ይቅርታ ቢጠይቀኝ ወደ ህይወቴ መልሰዋለሁ ማለት አይደለም። ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ።